ቤተሰቦች፣ ኢትዮጵያ የሚሰኘው የአገራችን ስም ብዙውን ጊዜ እንዴት ተገኘ? ማንስ ነው ኢትዮጵያ ያላት እየተባለ ሐሳቦች ይነሳሉ። ቀደም ባለው ዘመንም ኢትዮጵያ አብሲኒያ እየተባለች ትጠራ እንደነበር ይገለጻል። በአንዳንድ ጥንታዊ ስነ ጽሑፎች የአፍሪካ አህጉር ሁሉ ኢትዮጵያ ተብሎ እንደሚጠራም ተጽፏል። ኢትዮጵያ በአፍሪካውያን እንዲሁም በዓለም ላይ ተበትነው በሚኖሩ ጥቁሮች ሁሉ ስምና ዝናዋ በብዙ መልኩ ሲወሳ ቆይቷል። ኢትዮጵያ የነጻነታችን ተምሳሌት ናት፣ አርአያችን ናት እያሉ ብዙዎች ጽፈውላታል። ለመሆኑ ጸሐፊያን፣ ታላላቅ ልሂቃን ኢትዮጵያን እንዴት ገለጿት የሚለውን ርዕሰ ጉዳይ በዛሬው ኢትዮጵያዊ ስንክሳራችን ጥቂት ነጥቦችን እያነሳሳን እንጨዋወታለን። ጥበቡ በለጠ ነኝ። ስለ አገራችን ኢትዮጵያ ብዙ ደራሲያን አያሌ ጉዳዮችን ጽፈዋል። ከጥንት እስከ ዛሬ ብዙ ድርሳናት ስለ ኢትዮጵያ እየተጻፉ ነው። አሁን በቅርቡ እንኳ ደራሲ ነጋ ገረመው ታምራት በዓለም ውስጥ የተደበቁ ዕንቁዎችና ኢትዮጵያ የተሰኘ ግሩም መጽሐፍ አሳትመዋል። በዚህ መጽሐፋቸው ላይ ደራሲው ነጋ ገረመው ስለ ኢትዮጵያ አያሌ ነጥቦችንም አውግተውናል። ስለ ኢትዮጵያ ስያሜ ከጻፉ ሰዎች አንዱ አለቃ ታዬ ናቸው። በ1914 ዓመተ ምህረት በጻፉት መጽሐፍ ስለ ኢትዮጵያ ስያሜ ሲገልጹ ኢትዮጵስ የአክናሁስ ሁለተኛ ሳባ የተባለው የሳባ የልጅ ልጅ የቡልቃያ ልጅ ነው። እናቱም የቱት ንጉሥ ልጅ አግለኤ ትባላለች። ኢትዮጵስ አንደኛ ከ3700 ዓመተ ዓለም እስከ 3644 ዓመተ ዓለም ከ1896 እስከ 1800 ዓመተ ከልደት ክርስቶስ በፊት 56 ዓመት ነገሰ ይላሉ። ይቀጥሉና እንዲህ አሉ። አገሩም ኢትዮጵያ ተባለ በማለት አለቃ ታዬ ጽፈዋል። በሌላ መልኩ ደግሞ ግርማ ዘውዴ የተባሉ ጸሐፊ በ1988 ዓመተ ምህረት እንደገለጹት ኢትዮጵስ ሁለተኛ ሳባ የተባለው የአክናሁስ የልጅ ልጅ ማለት የቡልቃያ ልጅ ነው። እናቱ የቱት ንጉሥ ልጅ አግለኤ ትባላለች። የነገሰበትም ዘመን ከ1856 እስከ 1800 ከክርስቶስ ልደት በፊት ነበር ይላሉ። ኢትዮጵስ አንደኛ ደግሞ አምስት ልጆች ነበሩት። እነርሱም ለኩንዱን፣ ሳባ፣ ኖባ፣ በለው፣ ከለው ናቸው ይላሉ። ሌላው ጸሐፊ ደግሞ አቶ በላይ ግደይ አማሃ ይባላሉ። በ1995 ዓ.ም. ባሳተሙት መጽሐፋቸው ኢትዮጵስ ከ2500 ዓመተ ዓለም ግድም በአክሱም የነገሰ፣ አገሪቱም በስሙ ኢትዮጵያ ተብላ እንድትጠራ ያደረገ ንጉሥ ነው ይላሉ። እንዲሁም ታላቁ የታሪክ ጸሐፊ ዶክተር ብርሃኑ ድንቄ በ1952 ዓ.ም. በጻፉት የኢትዮጵያ ታሪክ ላይ ስለ ኢትዮጵያ ኩሽ ኢትዮጵስ የተባለ ልጅ ስለነበረው አገሪቱ በእርሱ ተሰይማለች ብለዋል። ስለ ኢትዮጵያ ስያሜ አለቃ ታዬ በ1914 ዓ.ም. እንደ ጻፉትና ግርማ ዘውዴ በ1988 ዓ.ም. እንደዚሁም በላይ ግደይ በ1995 ዓ.ም., ብርሃኑ ድንቄ በ1952 ዓ.ም. እንደገለጹት ኢትዮጵያ ተብላ የተሰየመችው ከክርስቶስ ልደት በፊት ኢትዮጵያን ያስተዳድር በነበረው ኢትዮጵስ በተባለው ንጉሥ ነው። ከላይ በተጠቀሱት ጽሑፎች አጻጻፍ የዓመታት ልዩነት ተገልጿል። ስለሆነም የጊዜ ልዩነቱ ሌላ ጥልቅ ጥናት የሚያስፈልገው ጉዳይ መሆኑን ደራሲው ነጋ ገረመው በዓለም ውስጥ የተደበቁ ዕንቁዎችና ኢትዮጵያ በሚለው መጽሐፋቸው ውስጥ ይገልጻሉ። ስለሆነም የጊዜ ልዩነቱ ሌላ ጥልቅ ጥናት እንደሚያስፈልገውም ይታወቃል። ስለዚህ ከዚህ መረዳት ያለብን ጭብጥ ስለ ኢትዮጵያ ስም ስያሜ ስለሆነ ኢትዮጵስ ንጉሥ ኢትዮጵያ ተብላ ከመጠራቷ በፊት ያስተዳድር የነበረ የንጉሡ ስም መሆኑንና ኢትዮጵስ በወቅቱ የሀገሪቱ ንጉሥ ሆኖ ሀገሪቱን ስለመራ በስሙ ኢትዮጵያ ተብሎ የተሰየመ መሆኑን ደራሲው ይገልጻሉ። ስለዚህ ኢትዮጵያ የሚለው ስም ገና ግሪኮች በጫካ ውስጥ ሆነው ፍራፍሬ ሲለቅሙ በኢትዮጵያውያን የተሰጠ ስም ነው ይላሉ እኚሁ ደራሲ። ኢትዮጵያ የሚለውን ስም ግሪኮች ጫካ ውስጥ ሆነው እንዴት ሊሰይሙ ይችላሉ? ለተጠየቀው ጥያቄ መልሱ ግሪኮች ኢትዮጵያ የሚለውን ስም አልሰየሙም። ኢትዮጵያ የሚለው ስም የተሰየመው ጥንት በኢትዮጵያውያን ነው ይላሉ። ኢትዮጵያ የሚለው ስም በአፍሪካ አህጉር አፍሪካ ተብሎ ከመጠራቱ በፊትም የተሰጠ ስም መሆኑን ደራሲው ይገልጻሉ። ስለዚህ ኢትዮጵያ የሚለው ስም ቀደምት መሆኑን ልንገነዘበው ይገባል በማለትም ማስረጃዎችን እየጠቃቀሱ መጽሐፋቸው ውስጥ አስፍረዋል። አማረ አፈለ ቢሻው የተባሉ ደራሲ ደግሞ በ1996 ዓ.ም. እንደ ጻፉት ኢትዮጵያ የሰው ዘር ያረፈባትና ስልጣኔ የተስፋፋባት፣ ሃይማኖት የተሰበከባት ብርቅዬ ጥንታዊትና ታሪካዊት ሀገር ናት በማለት ይገልጻሉ። ስለ ኢትዮጵያ ሕዝብና አገር ታሪክ ከጻፉ ሰዎች ግንባር ቀደም ሆነው ብዙ ጊዜ የሚጠቀሱት አለቃ ታዬ ደግሞ እንዲህ አሉ። ጥንታዊት ኢትዮጵያ እጅግ ባለጠጋ ነበረች። በቆላው ብዙ ልዩ ልዩ አይነት አትክልት ፍራፍሬዎች ነበሩ። በደቡብ ቆላ፣ በባሌ፣ በቦረና፣ በጅጅጋ አውራጃ የዕጣን፣ የላስቲክ ዛፍ፣ የሰንደል እንጨት፣ ከርቤም ሌላም ብዙ ቅመማ ቅመም የሚበሉ ፍራፍሬዎች ነበሩ። እንዲሁም ዝባድ፣ ልዩ ልዩ አይነት ሽቶም፣ የከበረና የጠራ ወርቅ፣ ዕንቁ፣ ሉልም ይገኝበት ነበር። ደግሞም በጣም ደግ አገር ነበረች ኢትዮጵያ። ሄሮዶተስ እንዲህ ይላል። በኢትዮጵያ እጅግ ያማሩ ሕዝቦች፣ ባለ ደም ግባት ቆንጆችና ውቦች ሰዎች አሉበት። ርኅራኄያቸውም እንደ እግዚአብሔር ነው። በሰፊው ሜዳ ላይ ለመንገድ ኃላፊ ድግስ እየደገሱ ያሰናዳሉ። ምንም ቢሆን መንገደኛ በመንገድ የሚበላውን አያጣም። በዕድሜ ከ110 እስከ 130 ዓመት ይሆናሉ። ነውርና ክፉ ነገርም በአገራቸው የተጠላና የተጠየፈ ነው። የጤና ምንጮች የሚሆኑ ውሃዎች አሏቸው። እነርሱን በጠጡ ጊዜ ሰውነታቸው ይታደሳል። በሀብትም እጅግ ባለጠጎች ነበሩ በማለት ሄሮዶተስ ጽፏል። እንዲሁም አእምሮ ንጉሴ የተባሉ ደራሲ ቀደም ሲል ባሳተሙትና ቁጭ ባደረጉት መጽሐፋቸው ውስጥ ሄሮዶተስን ዋቢ በማድረግ እንዲህ ይገልጻሉ። ስለ ኢትዮጵያ ሕዝብና ግዛት ከጻፋቸው መጽሐፍት ውስጥ አገሪቷን አስመልክቶ ሲገልጽ ኢትዮጵያ ትልልቅ ዝሆኖች፣ ዞጴ የተባለ ጠንካራ ዛፍ የሚገኙባት፣ በየሸንተረሩ ብርቱካን፣ ትሩንጎ፣ ፓፓያ፣ ሎሚና የመሳሰሉት የሚበሉ ተክሎች ያሉባት ናት በማለትም መግለጹን ጽፈዋል። እንዲሁም የሐር ዛፍ ከኢትዮጵያ በቀር በዞረባቸው አገሮች ሁሉ እንዳላገኘ በጽሑፉ ላይ ማስፈሩን አቶ አእምሮ ንጉሴ ጽፈዋል። በተመሳሳይም ግርማ ዘውዴ የተባሉ ጸሐፊ በ1988 ዓ.ም. ባሳተሙት መጽሐፍ ሄሮዶተስ ያለውን ጽፈዋል። ሄሮዶተስ ስለ ኢትዮጵያ ልምላሜና ስላላትም ልዩ ልዩ ፍራፍሬ፣ ቅመማ ቅመምና ማዕድናት በአድናቆት መጥቀሱን ይገልጻሉ። ስለዚሁ ማኅበራዊ ኑሮ ሁኔታ ሲጠቀስ ሩኅሩኆች፣ እንግዳ ተቀባዮች፣ ነውርና ክፉ ነገርም በአገሪቱ የተጠላ እንደሆነም ሄሮዶተስ በጥንታዊቷ ኢትዮጵያ ላይ ተመርኩዞ መጻፉን ይናገራሉ። ፕሮፌሰር ፍቅሬ ቶሎሳ ደግሞ በ2010 ዓ.ም. ባሳተሙት መጽሐፍ እስከ ቅርብ ጊዜ ድረስ ይላሉ። እስከ ቅርብ ጊዜ ድረስ ማለትም የአውሮፓ ቅኝ ገዢዎች አፍሪካን እስከያዙበት ድረስ መላው አፍሪካ ኢትዮጵያ ይባል ነበር ይላሉ። ዛሬ አትላንቲክና የህንድ ውቅያኖስ የሚባሉት ውቅያኖሶች በጥንት ዘመን የኢትዮጵያ ውቅያኖሶች ይባሉ ነበረ። የኢትዮጵያን ታሪክና ገናናነት ወደ ተረትነት ለመቀየር ለሚፈልጉ ጸረ ኢትዮጵያ ግለሰቦች እነዚህ በአውሮፓውያን አገር አሳሽ ባህረኞች እጆች ውስጥ የተገኙት የጥንት ካርታዎች የማይበገሩትና የማይነቀንቁት ማስረጃ ይሆንባቸዋል በማለትም ፕሮፌሰር ፍቅሬ ቶሎሳ ጅግሳ በጻፉት መጽሐፍ ላይ ይገልጻሉ።
ኢትዮጵያ በጥንት ጊዜ የምታስተዳድረው አሁን ያለችውን ኢትዮጵያ ብቻም እንዳልነበረ ፕሮፌሰር ፍቅሬ ቶሎሳ ይገልጻሉ። ኢትዮጵያ ታስተዳድር የነበረው አሁን 50 በላይ ሀገሮች የሆኑትን የአፍሪካ አህጉር በአጠቃላይና ከዚያ ባሻገርም ነበር በማለት ይገልጻሉ። እንዲሁም በአብዛኛው ካርታዎች የሚያሳዩት ኢትዮጵያ ከአትላንቲክ ውቅያኖስ እስከ ህንድ ውቅያኖስ የራሷ እንደነበር የጥንት ካርታዎች ያሳያሉ። ኢትዮጵያን የተመለከቱ ሐሳቦች አያሌ ደራሲዎች ጽፈዋል፣ ተናግረዋል። እነዚህን እያነሳሳን እንጨዋወታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን